ቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። አቶ ገዝሙ ፍቅርተ ልትወርስ የሚገባትን ቤት ካልሸጥኩ ሲሉ፣ ዳምጤ ደግሞ ማከራየት ይሻላል የሚል ሙግት ይዟል። ልጆቻቸው ላምሮትና ዮናስ ግን ለጠፋው ወርቅና ለተገጨው መኪና ሲሉ እዚያው ብርማ ወላጆቻቸው ቢሰነብቱ የሚመርጡ ይመስላል። በሌላ በኩል አንጓች ለቅሶ ደርሳለሁ ብላ ከዝናቡ ጋር ከፍቅር አምባ አክስቷ ወይዘሮ ሙሉ ወዳሉበት ወደ አስኳል ጉዞ ጀምራለች። ለምለሚቱ ከምትባል ትንሽ ከተማ ላይን ሲይዝ ደርሰዋል። ቀሪውን የቀኑን ቅኝት አብረን እናዳምጥ።
ለምለሚቱ ሹፌሮች ሆቴል ማለት የዝናቡ ሀብቴ ሁለተኛ ቤት ነው።
ረገኝ እኔ መንገዱ ይሁን ሀሳቡ አላውቅም፣ እንደው ጅስሜ ድቅቅ ብሏል።
ጠጪበት እባክሽ፣ ሞቅ ሲልሽ ሁሉም ይተውሻል።
አንተ እናትዬ ደስ ደስ ብሏል። ቅድም እንደው ያ ባለመነጥሩ ፖሊስ በመኪናው ተከትሎ ሲደርስብህ እኮ ኦ ገጥታ ሁሉ ባንዴ ልውጥ ውጥ ብሎ ታስፈራ ነበር።
ነበር። አሁን ግን አይደለም። እሱን እሺ፣ አሁን ጠጪ፣ ተጫወቺ።
እኔ እንደው የፈራሁት ሄደ ጥፍት ስትል ያ ፖሊስ እንደው ያሰረህና ያስቀረህ መስሎኝ ነበር።
ለምን አባቱ ያስረኛል? አይ አንጓችዬ፣ እሱ እኮ ህገወጥ መድኃኒት ጭኗል ተብሎ ተጠቁሞ ነበር በሰው መኪና ከች ያለብን። ላየሹ አየ፣ መረመረ፣ ፈተሸ፣ ሄደ። ፊኔቶ።
አይ ተሄደ በኋላ ግን ከመንገድ የወረድከው ልትጸዳዳ አልነበረም።
እና
አዎ እኔ ወዲያ ግራና ቀኙን ሳይ ያው ድንገት በመኪናው መታዘቢያ ውስጥ ሶስቴ እቃውን ተሸክመህ እያወረድክ ወደ መደብሩ ስትሄድ አይቻልም።
አይተሽኛል። በስፖኪዮ።
አይ እኔ ለነገሩ ለምን እንደው አሻይን ገርሞኝ እንጂ ተጉዳይ ጥፌውም አይደል።
እኔ መዋሸት አይደለም እባክሽ። ደግሞስ ምን ያስዋሸኛል? ይኸውልሽ እቃው እኮ አንድ ገበሬ አልፌው ሲሄድ አህያው እግሩ ተሰብሮበት መንገድ ሲለምነኝ ላግዘው ብዬ ጭኜለት የነበረ ጭም አንጓች፣ ይሄ ወሬ ሆኖ ለሰው የሚወራ አይደለም።
ንሽት አንጓች አረገኝ። እኔ ተምጠላው ነገር ሁሉ ሰብቅና ቅጥፈት ነው።
ምን በወጣሽ ሰብቅና ቅጥፈት እንኳን ላንቺ ለማንም አይረባም።
አቤት አቤት አንተዬ፣ አሁን ይሄ ሁሉ ቤቱን የሞላ ሹፌር ነው?
ምን ሹፌር ይመስላሉ?
አይደለም፣ ሹፌሮች ሆቴል ነው ያልከኝ መስሎኝ። ምን ነው
ያንጓች እንዴ! ታዲያ እኮ ሁሉም ሰው መግባት ይችላል። አንቺ ጉደኛ ነሽ ነው። ወደ ውስጥ እንግባ።
ምን አልኩ? ይኸው ከለላው ምን አለኝና።
አይ እሱስ የለውም። ብቻ እንደው ግን አይን ጥሩ አይደለም። አየሽ አንጓች፣ ኋላ አንዱ የጠለፈሽ እንደሆነ
በልቶ አንተ እናትዬ ትቀልድብኛለህ።
ይልቅ ሌላ ልዘዝ እባክሽ። ገንዘቡ እንደሆነ የመድኃኒቱ ነው።
በቃኝ። ዝናብዋ ግን የምን መድኃኒት ነው?
መድኃኒቱማ መድኃኒት ነው የዳምጤ ያንቺ ነው አንጓች፣ ያንቺው።
እኮ የማን ነው? አረክ የምን መድኃኒት ነው? እኔ አያሻኝም።
ስላላወቅሽ ነው አንጓች፣ በጣም ይጠቅምሻል።
እኮ ለምን?
ለመካንነት።
እንዲው ልታሾፍብኝ ብለህ ታልሆነ ፈጣሪ ያልሰጠውን በመድኃኒት።
አይ አንቺ እንዲህ በቀላሉ የሚገኝ መስሎሻል እንዴ? ብዙ ብር ላላቸውና በዘመድ ብቻ እኮ ነው የሚገኝ።
ወይ እድሌ! እውነትህን ነው ግን ዝናቡ።
እንዲህ ስቀልድ አይተሽኝ ታውቂያለሽ አንጓች? በይ በይ በይ፣ አሁን ወደ መኝታችን እንሂድ።
እንዴ?
ይህ ሁሉ መደዳውን ያለው ግን የአንድ ሰው ቤት ነው?
የባለ ሆቴሉ ነው፣ የሚከራይ የመኝታ ክፍል ነው። ይኸውልሽ የኛ አዎ፣ የኛ ይሄ ነው።
እንዴ!
ነይ ግቢ አንጓች።
ይኸው ነው መኝታው?
አታዩም እንዴ? ምን የመሰለ family እኮ ነው። ነይ እንጂ አንጓች።
አወይ ኧረ አንተስ ወይ ልትተኛ?
ምን ነው ይሄ አይበቃንም?
ኧረ ገኝ እንዴ እኔ ሀይላይማ እንዴ እንዴት ይሆናል? ወረግ
አንጓች እኔን ታፍሪኛለሽ እንዴ? ትፈሪኛለሽ?
አይ እኔ ፈርቼህም አይደለ፣ ግን እኔ ሌላ መኝታ ታለ እኔ እዛ
የለም፣ የትም ሆቴል ውስጥ ሴት ልጅ ብቻዋን አንድ አልቤርጎ እንድትከራይ አይፈቀድላትም። ከወንድ ጋር ወይ ከልጇ ጋር ካልሆነ።
የለም።
ይሄን አታውቂም?
የለም ዝናቡ፣ አብረንስ አናድርም።
ለምን በክፉ ጠረጠርሽ? አንቺ እኔ እኮ የታወቅኩ የተከበርኩ ጨዋ ሰው ነኝ። እህትሽ ሙሉ ማለት እኮ ለኔ ምንም በስጋ ባንገናኝ እንደ ልጃቸው እንደ ስጋ ዘመዳቸው የሚያዩኝ የሀገር የወንዜ ልጅ ናቸው። መወለድ ቋንቋ ነው። እሳቸው ማለት ለኔ አንቺ ነሽ። እንዴት በሌላ ትጠረጥሪኛለሽ አንጓች? እኔን
እንዲው መቼም ለሰይጣን በር መክፈት እንዳይሆን ብዬ ነው።
እኔ ሰይጣን ነኝ?
አረገኝ ወዴት ወዴት ትጠመዝዘዋለህ ዝናቡ? ወንድ ነህ። በይህ ላይ ደግሞ ትንሽም ቢሆን ጠጥተሃል።
አሃ ሰክረሃል ነው። ሰክሬ የምደፍርሽ ባለጌ መስዬ ታየሁሽ አንጓች።
እኔቴ ምነው ዝናብዬ እማገላን ይመስል ደርሰ ግንፍል ግንፍል አልህብኝሳ። አረግ ከአንዱ ቤት አንድ አልጋ ላይ መተኛታችን ቢሰማ እኮ ለስማችንም እንደው ለሁሉም ነገር
ምን እንዳይሆን ነው አንጓች። ማን ነው እሱ ሰውስ? እዚህ ተከትሎን የመጣ ሌላ ሰው አለ? ደግሞ ያውቁ ሲሆንሽ ሴት ልጅ ብቻዋን በሰው ሀገር ጥለሃት እንድታድርና አንድ አደጋ እንዲደርስባት።
እንዴ የምን አደጋ መጣህብኝ? አወይ ጉድ! የዛሬ እንደው አይ እናንተዬ ምነው ፈተና መጣብኝ ደግሞ።
ፈተና አንጓች፣ እኔ ይሄን ያህል ተፈታተንኩሽ። እሺ ግድ የለም፣ ይሄ ነው የዝምድና ትርፉ። ግድ የለም ተይው ተይው ተይው፣ እድሌ ነው።
ዝናቡ።
ደግ በሰራ ሰው አያምነኝ፣ ዘመድ አይወጣልኝ። ግቢና ተኝ። እኔ እንደውም እዚሁ ኮቴን አንጥፌ ተኛለሁ።
በቃ ይቅር በለኝ፣ ይቅር በለኝ አልኩህ። አልጋው ላይ ውጣና ተኛ። እኔ ከመሬቱ ላይ ተኛለሁ።
አልችልም። ሁለታችንም ካልጋው ላይ ነው የምንተኛው።
አረግ ኧረ ተው።
እንደውም ግቢ ወደ ውስጥ። በቃ የመጨረሻ ውሳኔ ነው። ልብስሽን አውልቂና ተኝ።
እኔቴ አይሻኝም፣ አላውልቅም።
ታፍሪኛለሽ አንጓች። ምን ያህል እንደምወድሽና እንደማዝንልሽ ታውቂያለሽ አይደል?
አረገኝ።
እኔ እኮ ይኸውልሽ አስኳል የማውቀው ዶክተር ጋር ልጅ የሚያስወልድ መድኃኒት እንድታገኝ አረግልሻለሁ ያልኩሽ ጉዳትሽን ስቃይሽን ባለመፈለጌ ነው። አይደለም እንዴ አንጉዬ?
እሱማ ነው።
ታዲያስ እንዴ አንጓች፣ እኔ እኮ ዝናቡ ነኝ። እስኪ በደንብ
አወይ አንተ፣ እሱማ እኔ መች ጠፋኝ።
መድኃኒቱ ያልኩሽን አላመንሽኝም አይደለም? እመኚኝ። ስንቶቹ በቃልቻ በውቃቢ በጠንቋይ ያልተሳካላቸው ሁሉ ናቸው በሱ መድኃኒት የወለዱት።
መድኃኒቱ ግን ምንድን ነው? ክኒና ነው?
አይደለም አይደለም፣ ይኸውልሽ መድኃኒቱ tablet ሽሮፕ astrology ይባላል።
ረገኝ።
በጣም ውድ መድኃኒት ነው። ምን አለ በይ ካስኳል ተመልሰሽ ፍቅር አምባ በገባሽ በወሩ መንታውን ቀብ ነው።
አወይ
አቤት አቤት ያን ጊዜ አቤት የደምለው ደስታ የማገላልልታ። ከዛ በኋላ ማንጉ ይኸውልሽ ሾላው ረገፈ ሾላው ረገፈ አንፏቃቂው ሁላ ተንግዲህ አረፈ ያንጓችዬ እምባ ተጉንጯ ታፈሰ።
አወይ አወይ እንዳፈ ቢሆንልኝ ከማገላ ቁጣና ግልምጫ ድኜ።
ትድኛለሽ ትድኛለሽ።
ወይ ተሰቃይተው እኮ አሰቃዩኝ። ፈጣሪ ያልሰጠኝን የመውለድ ጠጋ እኔ አልፈጥረው የደምለው ነገር ሆኖብኝ እንጂ። እረገኝ እኔማ ብን ብዬ ብጠፋ ወይ አንድ ገደል እንደው ዥው ብዬ ብገባ እላለሁ።
ኧረ ምን በወጣሽ አንጉዬ፣ ገደሉን ለሳቸው መጥፋቱን ላያር ያርግልሽ። አይዞሽ አታልቅሽ፣ አይዞሽ። ቆይ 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 እምባሽን ልጥረግልሽ።
ደምለው እናቴ መሬት ማለት ነው።
እኔ ድንጋይ በይው እሱ ነው አንድን ፊት እየሰጣቸው አናትሽ ላይ እንዲወጡ ያደረጋቸው።
ረግ የዋህነቱ ነው። ምን ያርክ ደግነቱ ነው።
ኧረ ተይ እባክሽ። ደግሞ ትሰሚኛለሽ፣ ከዛች ካያል ጋር እኮ ጀምረዋል ታውቂያለሽ።
ኧረ በስመ አብ በል። ምነው ዝናቡ?
ይሄ አንቺ ነሽ የዋህ።
ይህን የመሰለ ውበት ትቶ የየሷ ጡት እኮ የወረደ ነው። ያንቺ እኮ እንደ ልጃገረድ ጡት።
ተው እንጂ አትንካኝ።
አንጉዬ እንዳለሽ።
ዝናቡ።
አይዞሽ አይዞሽ አንጉዬ አይዞሽ።
ረጅ ይረፍ አንተዬ። ወይ ጉዴ እንደፈራሁት። እኔ ይኸው ዝናቡ እኔ ማለቴ ነው። ኧረ ልቀቀኝ እንዴ አንተ!
ማን ነው? ማን ነው?
ወንድሜ ፖሊሶች ነን፣ አንዴ ትከፍትልን።
ፖሊስ ፖሊስ።
ቆይ አንዴ ስሙኝ እባክዎ። እኔ እዚህ ስር ስሮ የምለው የምደክመው እርስዎን ለመርዳት ሳይሆን ለመጉዳት መስሎ ሲታየው እኔ
ኦ ከፍላጎቴ ውጪ ብትደክምልኝ ምን ዋጋ አለው? እስቲ እንዳው የት ሀገር ነው ደላላ ሽጥ ሲባል አከራይ ብሎ እንዲህ የሚሟገተው?
የቢዝነሱን ዓለም ጠንቅቆ የሚያውቅ፣ ከመሸጥ የማከራየትን ከማከራየት የመሸጥን ጥቅም የተረዳ፣ ለደንበኞቹ የተሻለ ጥቅም የሚያስብ የትኛውም ቅን ደላላ ይሄንን ይላል። በእርግጥ የመጨረሻውን ውሳኔ ለደንበኞቹ ይተዋል።
ታዲያ የኔን ውሳኔ ለምን አላከበርክም እንዴ? ቆይ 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 ቆይ፣ ለአንተስ ቢሆን እንደው ከማከራየት ይልቅ ማሻሻጡ አይደለም እንዴ ደህና ጥቅም የሚያስገኝልህ?
አይደለም። ለእኔ እርሶን የመሰሉትን የእኚህን ሩህሩህ ሰው ልጅ በእንዲህ ያለ ጊዜ እንደ አቅሜ ልረዳ መቻል የሚሰጠኝ ደስታ ነው ትልቁ ጥቅሜ። የደላላ ስራዬን መውደድ ካለብኝ በዚህ እወደዋለሁ።
ታዲያ መቼ አስደሰትከኝ? ለነገሩማ እኔም እኮ አቀራረብህ ስቦኝ እንጂ አንተን ያየሁ በደቂቃ ውስጥ የሚያሻሽጥ ከተፎ ደላላ መቼ
አይ ጌታዬ፣ ከተፎ ደላላውን እኔ አሁኑኑ ላምጣሎትና ገዢ ሲያገኝ እኔን ያኔ ይታዘቡ።
ምን?
እኔ አገሩን ነው ያካለልኩት።
እና ገዢ አጣሁ ነው የምትለኝ?
ከፊቱ ያጥፋኝ።
ውይ እኮ ይሄ ቤት ፈላጊ ገዢ አጥቶ
እገዛለሁ ፈልጋለሁ ቤት ካለኝ በኋላ መልሰው አንፈልግም ይቅርብን አንፈልግም ይሉኛል። እየወደዱት እኮ ነው።
ለምን ለምን? እሺ ቆይ ለምን?
የኚህ የበጅሮንድ ጥላሁን እንቁስላሴ ልጅ ያውቁታል? ትላንትና ጠዋት ይዤው መጥቼ ከውጭ አይቶት በሚሉት ዋጋ እንደሚገዛው ቋምጦ ዛሬ ከሰዓት በኋላ ከእርሶ ጋር አላገናኘው ቀጠሮ ነበረ። ግን ትላንትናውኑ ከሰዓት በኋላ መልሶ አልፈልግም ብሎ ላከብኝ። ሌሎቹም እንደዚሁ።
እኮ ለምን? እኮ በምን ምክንያት?
ጌታዬ፣ ለምን እንደሆነስ ባይሰሙ ይሻላል። እኔ
እንዴት? ለምንድን ነው የማልሰማው? ምንድን ነው ምክንያታቸው? እንዴ ንገረኝ።
ምን እዚህ ለሐሜት የተፈጠሩ የሰው ስም መብላት የሚጥማቸው ስንት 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 አሉ እኮ መሰለው ስንት።
እንዴ ታዲያ የገዝሙ ስም ብሩ እንደሆኑ አሏቸው እንዴ? ምን እያሉ ነው የሚያሙኝ?
ኧረ ለጆሮ ይቀፋል ጋሼ ገዝሙ። ትላንትና የአገሩ አድባር የሆኑት አባቶ ሞቱና ዛሬ አይናቸው እንኳን ሳይፈርስ ስማቸው በአገሩ እንዳይታወስ አንድያ ቅርሳቸው የምትሆን ቤታቸውን ሀብት ንብረት ሳያጣ ይሄ ገብጋባ ነጋዴ ከልጁ ነጥቆ ሊሸጥበት። ኧረ ባይሰሙት ይሻላል ጌታዬ።
ባልሰማው ይሻላል። ምን ቀራቸውና? ምን የቀረ ነገር እንዴ? ወይ ገዝሙ፣ እኔን እንዲህ ይሉኛል።
ስንቱ ጋር መሰሎት የተጣላሁት በዚህ ጉዳይ ከስንቱ ጋር።
የሎስ ሽጣቸውና ብሸጥ ባልሸጥ ቤቱ የአባቴ ልጅቱም የኔ ምን አባታቸው አገባቸውና ነው።
አይናደዱ ጌታዬ፣ አይናደዱ፣ በዚህ አይናደዱ።
ኧረ እሳት ይንደድባቸው። አይሸጥ አይግዙ ሺህ ዓመት ይተውት ለእኔ ገዝሙ ብለው። ደግሞ ይቺ ስመኛ ናት እንጂ እሷ ናት እንደ ከነናቷ እየዞሩ እንዳይገዙኝ ያሳደሙት። አዎ እኛ የንስሐ አባትየውም ለዚህ አይሰንፉም እንጂ አለ ነገርማ እንዲህ አልባልም። አውቀዋለሁ።
ተው ተው ጌታዬ፣ ለምን ይናደዳሉ? እንደዚህ በዚህማ እንደዚህ ይናያል።
እንዴት አያናድድም እንዴ? አንተ ደግሞ እንደው ይሄ ያላናደደ እንዴ ይሄ ያላናደደና ያላናደደኝ ምን ያናደኝ? የሚያስለቅስ ነግረው ሲስቁ ያድራሉ አሉ።
ያው ከትንሽ ጊዜ በኋላ እርስዎ አሁን ከገመቱት በተሻለ ዋጋ እንደማሻሽጥልዎት ቃል እገባለሁ።
ከትንሽ ጊዜ በኋላ ምን ይመጣል?
ጋሼ ገዝሙ አባቶ ብርማ ውስጥ የሚወደዱና የሚከበሩ ሰው ናቸው ሞታቸው ያሳደረው ሐዘንና ስሜት ከነዋሪውም ከተቀናቃኙም ዘመድ ልብ ውስጥ ትንሽ በረድ ሲል አንድ ዘዴ ፈጥረን ፍቅርተንም ዘመድ አዝማዱንም አለዝበን ልንሸጠው ብንነሳ ገዥም አይሸሸንም፣ ዋጋውም አይወርድብንም።
ነበር።
ደግሞ ከሁሉ ጌታዬ ፍቅርተ ባልተስማማችበትና ባልተገኘችበት ሁኔታ ያለ ዋስትና ማረጋገጫ የገዢና የሽያጭ ውሉን ለመፈጸም የሚፈራረሙ
ምን ማለት ነው? ባትስማማስ? እኔ እኮ ነኝ አባቷ።
ናዎት፣ ግን ያለ ሰነድ ያለ ዋስትና። ጋሼ ገዝሙ፣ እርስዎ እኮ ከኔ ብዙ ያውቃሉ። የሽያጩን ነገር ግድ የለም ለእኔ ተውት። የኔ አባት አሁን በማከራየቱ ይስማሙ። ዛሬ ንግድ እኮ ደግሞ መሸጥ ብቻ አይደለም፣ ማከራየትም ትልቅ ትርፍ የሚታፈስበት የቢዝነስ ዓለም ነው።
ወይ ጣጣ! ግድ የለም ግድ የለም፣ እሺ ይሁን።
እንዴ እናንተ ሰዎች አሁንም አልጨረሳችሁ እንዴ? የላምሮት ያባት ምንድን ነው ድምፆት እኮ እንዴ ልጅቱና እናቲቱ ድረስ ሊሰማ ምንም
ይስማ፣ የተሰማ እንደሆነስ ሂጂ ንገሪያቸው። ያው ደስ ይበላችሁ አይሸጥም በያቸው።
አይሸጥም እንዴ ፍቅርተ እንድትኖርበት
አያኑርሽ። እቺ ሴት ጤናም የላት። ለዚህ ነው የመጣሽው?
ኧረ እኔስ ጤና አለኝ። የመጣሁት ስለሚሄድ ይልቅ ነገ ሄጄ ምንድን ነው ለድሩ እነግራለሁ ወይስ
ምን ልሁን ብለሽ በሌለሁበት ቀብሮ መጥቷል ብለሽ ታስለፍፊ?
እኔ መቼ እንዴ መቼስ የኔን መግባት ሲያው እንዴ ሰውስ ዝም ይላል?
ኧረ ምን ቆርጦት ኃይሎ ጋር እያለ ይቀበልሻል።
ታዲያ እርሶ ይቀልዳሉ።
እንዴት አለን ቀለድኩ። ማሽላ እየሳቀ ይቀልዳል አሉ። ወይ ጉድ! እግዚአብሔር ይስጠው አብዬ። ከሁሉ ነገሩ የራሱን ባይሰጠኝም የኔን እንዳይወጣ 40 80 ሐውልት እንዳይኖር ገዝቶኛል። እሺ ልጅ ዳምጠው ተከራዩስ ይገኛል?
በእኔ የጣሉት እሱን ግድ የለም።
ጋሺ እውነትህን ነው? እንዳይሸጥ ተስማማህልኝ?
ተስማምተዋል ፍቅርተ፣ ተስማምተዋል።
በእውነት?
ያው አይሸጥም ብለሻል፣ አይሸጥም።
ጎሽ የኔ አባት በጣም ነው የማመሰግንህ።
ኧረ ተነሽ፣ አይ ተነሽ፣ ተይ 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 ተይ፣ ተይ እግሬ ላይ ተነሽ፣ አይገባም። ኧረ
እሰይ እሰይ እሰይ፣ እንዲህ ነው እንጂ እንዲህ ነው እንጂ።
በቃ አይሸጥም። ያያያ ትዝታው ቅርሱ ከሆነው ከዚህ ቤት ጋር አብሮ ይኖራል። የሚወዱት የሀገሩ ሰዎችም ሁሉ እሱን ቢያጡትም ቤቱ በሱ ስም በሱ ሰዎች በመያዙ ይጽናናሉ። ሁላችንም።
ልጄ እንኳን ደስ ያለሽ። አዎ ሀሳብሽ ሞላ እናቴ።
አልሞላም። አብዬ እርገጤን አሳምኜ ውብ አለምን አምጥቻት እዚህ መኖር ስንጀምር ነው ሀሳቤ ሞላ እምለው።
እ እዚህማ አትኖሪም። ምንድን ነው የምታወሪው?
እዚህ ለመኖር ነው የምፈልገው።
በጭራሽ ምን ሲደረግ።
ወይኔ አምላኬ፣ በቃ ትገለኛለች ስትመጣ። ወይኔ እንደው ዛሬ ቀን
ትገለኛለች፣ ታብዳለች በይ እንጂ።
ወይኔ ጉዴ!
የእናቴ ቅርስ ምናምን እያለች የምትላጥበት እኮ ነው።
እንዲህ ለማስታወሻ የተሰጣት ውድ የሆነ እቃ ወይኔ እንደ
አንቺ በጨረታ ብትሰጪ እንኳን የእሱን ያህል አታወጪም።
በሽታ ይሽጥ ይሄ ደግሞ።
ምን አባሽ መጀመሪያ ማን አውጪ ማን መሳቢያውን ክፈች አለሽ?
ወይኔ ኘኘኘኘኘ አንተ ማን ዳ ብሎ ነው መኪናዋን ያወጣኸው?
አሁን ጣጣ የለኝም እባክሽ።
ወይኔ እንደው
ቲቲ የምታውቀው ባላ ጋራዥ አለ፣ በቀላሉ እናሰራዋለን። የአንቺ ነው እንጂ hard ያለው በጊዜት እንደ ጣልሹ ብታስብ ይሻልሻል።
እንዴ ቆይ እንጃ ብቻ በትክክል አዎ፣ ማታ
ቆይ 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 ጨብ ብለሽ ነበር አይደል አንቺ?
ምንም ነገር አልጠጣውም። አልኮል የሚባል ነገር አላየሁም።
ኧረ እባክሽ እና ታዲያ ስፒል መሰለሽ እንደ ያን የሚያህል ሀብል ከላይሽ ላይ ሲወሰድ ይሄ አውራ ጣት የመሰለ አንገትሽ አይነግርሽም?
አውራ ጣት ይቆረጥ። አንተ አፍን ዝጋልኝ ዛሬ የባሰ አታቃጥለኝ።
ቆይ እሺ፣ አይደለም ዝም ብለሽ አትንጫጭ። አልኮል አልጠጣሽም እርግጠኛ ነሽ?
አልጠጣውም አልኩህ እኮ።
እሺ ለስላሳስ? ለስላሳ ጠጥተሻል?
አንድ ኮካ ብቻ።
እሺ ፓሪው ላይ ወንዶች ማለት guys ነበሩ?
እንጃ አለ።
እንዲህ አይነት ነገርማ ሲነሳ ጩኸትሽ ይመጣል። ይኸውልሽ እነሱ ሀብልሽ ላይ ጆፌ ከጣሉ፣ ምክንያቱም ሀብሉ የማንንም አይን የሚማርክ ነው። አንዱ guys አውቆ ለዳንስ አስነስቶሻል።
አይተሃል?
ባላው ባላይስ። ሌላው ደግሞ ኮካሽ ውስጥ ሀሺሽ አዋህዶልሻል።
ምን?
አዎና ሀሺሽ ደግሞ እንደምታውቂው አደንዛዥ ነገር ነው እና አንቺ ደንሰሽ ደክሞሽ ሞቆሽ ከዛ ደህና ለስላሳ መስሎሽ ኮካሽን ስትጠጪ ከዛ አጀዝቦሻል።
እንዴ?
ከዛ ሀብሉን
ወሬ አታብዛሽ።
ምን ነው
እንዴ ማታ ስተኛ አንገቴ ላይ ባይሆን ቆይ አንተ ሰረከኝ እል ነበር።
አንቺ ሌባ ነኝ እኔ?
ምናልባት ያቺ ጦሰኛ ቲቲ ወስዳብኝ ይሆናል። ውጭ ግን እንዳልጣልኩት እርግጠኛ ነኝ።
እርግጥ ያርግሽና ቲቲ ናት ሌባ፣ እሷ ነች የወሰደችው።
አፍህን አትክፈትብኝ።
ዝም በይ ራስሽ። ኧረ ይቺ እንዴ አንቺ ቆይ እንዴት አባሽ ነው የምትናገሪያት? ሌባ መሰለችሽ እንዴ ልጅቷ? የትም ጥላ እዚህ
ማታ አርጌው ነው የተኛሁት። ይገባሃል አይደለ?
በቃ ዝም በይ እባክሽን። ወሰደችው ትላለች እንዴ በእግዚአብሔር። ቆይ አልጋሽ ላይ ወድቆ ሊሆን ይችላል።
አልጋዬ ላይ የለም። በደንብ ፈልጌ ነው ያጣሁት።
በቃ ለጎረምሳሽ ሰተሽም ሊሆን ይችላል።
ያንተ ቲቲ ናት በትክክል። አዎ፣ ግንባሯን የተገጨችውና በጠዋትም ሳናያት ልትሄድ የነበረው ልክ ነው።
እንኳን ደግ አደረገች።
እሺ ዳውን አንሳው፣ ስልኩን እየጮኸ ነው።
እባክሽ እንጂ አለሽ ሄደሽ ራስሽ አንቺ። ኧረ በስመ አብ ምን አይነት ስም አጥፊ ወጥቶሻል በእግዚአብሔር።
ሄሎ፣ አቤት።
የሚገርም እኮ ነው።
ውይ ማሚ ደህና ነሽ? ደህና ደህና ነን፣ በጣም በጣም ደህና ነን። መቼ? ነገ ልትመጪ?
ነገ?
እሺ።
እንዴ?
እሺ እንጠብቅሻለን። ቻው ቻው ማሚ።
ወይኔ።
ፖሊሶቹ ለምን መጡ? ባይመጡስ ምን ይፈጠር ነበር? አንጓች ምስኪኗ ላይ ምን ይደርሳል? በጣም አሳሳቢ ነው። ዋናው ለቀስተኛ አቶ ገዝሙ የአባታቸውን ቤት ላለመሸጥ ተስማምተዋል። የባለመብቷን የፍቅርተን ጥያቄ ሲቀበሉት ይሆን? ባለቤታቸው ወይዘሮ ሙሉ ግን ወደ ቤታቸው ሊመለሱ ወስነዋል። ከልጆቻቸው ሲገናኙ የሚፈጠረውን አምላክ ይወቅ። ዳንኤል ሙሉነህ፣ አስቴር በዳኔ፣ ቢንያም ደረሰ፣ ሽመልስ አበራ፣ ችሮታው ከልካይ፣ ወለላ አሰፋ፣ ሀረጎይን አሰፋ፣ ስናፍቅሽ ተስፋዬ፣ ነብዩ ባዬ ድራማውን የተጫወቱላችሁ ሲሆን ያዘጋጀው ዳንኤል አያሌው ነው። በ Population Media Center የቀን ቅኝት ድራማ የመልእክት ሳጥን ቁጥር 672 አዲስ አበባ ብላችሁ ስለ ድራማው ያላችሁን አስተያየት ትልኩልን ዘንድ በአክብሮት እንጋብዛለን።
የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮች። አደራ በላው ዝናቡ አንጓችን ሊደፍራት ሲታገል ፖሊሶች መጥተው እንዲከፍት መጠየቃቸውን ባለፈው ክፍል ሰምተናል። ምን ፈልገው ይሆን? ብርማ ፍቅርተ በዳምጤ ብርታት የአያቷ ቤት እንዳይሸጥ ለማድረግ ብትችልም ልኑርበት የሚለው ሐሳቧ በአባቷ በኩል ተቀባይነት አላገኘም ነበር። ዛሬ ከምን ደርሰው ይሆን? በሌላ ወገን ደግሞ የአቶ ገዝሙ ቀሪ ልጆች ላምሮትና ዮናስ ታምሰዋል። ምን ይውጣቸው ይሆን? አብረን እንቆይ።
መቼ?
ነገ።
ወይኔ ጉዳችን! በቃ father ይገለናል።
አንተ ነህ አንተ ነህ አንተ ነህ ጦዘኛው።
እባክሽ አንተ አንተ አትበይ።
እላለሁ እላለሁ መኪናዋን ይዘህ ባትወጣ ይችን ሌባ እዚህ ይዘህ ባትመጣ።
እባክሽ ሌባ አትበያት። እሷ ሌባ አይደለችም ነግሬሻለሁ።
ጅል ያው ፍንዳታ ነሽ።
አናትሽ ይፈንዳሽ።
ቱ ቆይ ይምጡ ደግሞ ያልተናገርኩ እንደሆነ እኔ ላምሮት አይደለም።
ኧረ እባክሽ ውይ ተናገሪያ። እኔም ያንቺን እዘከዝክልሻለሁ።
ዝግዝግ ያንተ ነው የሚብሰው። ሌባ ይዞ መጥቶ አሰረቀኝ እልልሃለሁ።
ሌባ አትበያት።
እላታለሁ።
እሺ እንደዛ ካልሽ እኔም የምለው ነው።
ድርቅ ያልክ ሞዛዛ እንደሆንክ ታውቃለህ።
አንቺስ እርጥብነትሽ ይሰማሻል?
ቢያንስ ታላቅ ነኝ።
ኧረ እባክሽ ታላቅ።
መኪናዋን እንዲሆና ከቆየቻቸው አትጠራጠር፣ አባዬ ያለምንም ችግር ትንፋሽን ያስወጣል።
አንቺንስ?
የእኔ ጅል የጠፋ ወርቅ ሺ ጊዜ ውድና አስጨናቂ ቢሆን እንኳን ቢያንስ ቢያንስ አዎ 40 እስኪወጣ የሚፈለግ አይደለም። እንዴ ቆይ ስታስበው በለቅሶ ሀዘን ላይ ሆና ወርቅ ለማድረግ ትፈልጋለች? በ40 ቀን ውስጥ solution እፈልጋለሁ። መኪናዋ ግን መጀመሪያ የሚያያት አይመስልም?
አያትም አያትም በያትም ቢያንስ እስከ 3 ቀን ለቅሶ ድንኳን ተጥሎ ስለሚቀመጥ አይፈልጋትም። ከዛ የተገጨውንም ወንበሩንም አያውቀው።
ቆይ ከ3 ቀን በኋላስ?
ምንድን አሁን አሰራታለሁ።
በምንሽ 5 ሳንቲም እንኳን የሌለሽ ይህ ለማሰራት ከ1000 ብር በላይ ልታወጣ ነው።
ቆይ እሺ፣ ቆይ እነ ማሚ ሲሄዱ ለምናልባት ለድንገተኛ ወጪ ምናምን ብላ የሆነ ብር ስትሰጥሽ አይቻለሁ።
እሱ አልቋል። ራስህም ካናቱ ይዘህ ወጥተህ አይደለ ጦስ የገባኸው?
የእኔም ብቻ አውሪ። በይ አሁን ይልቅ ስጪ።
ኧረ እባክህ ከ100 ብር በላይ እጄ ላይ ምንም ሳንቲም የለም።
አሃ ጥሪው ላይ ሄደሽ ረጭተሽዋላ። ተይ ግድ የለም እኔ እድሜ ለቲቲ እሷ ጋራዥ ያለው ሰው ስለምታውቅ ጀለስ ስላላት እናሰራዋለን።
እውነት ሆኖ ብትሰራ ለአንተ ሳይሆን ለአባዬ ሲል ደስ ይለኝ ነበር። ከሀዘን ላይ መጥቶ እንደገና እዚህ አንተን ገሎ ሌላ ሀዘን ሲጠብቀው እንዴ አይምሮ እኮ ሊቃወስ ይችላል። እሺ
ኧረ እባክሽ እንደው እስቲ እንደው ስለ ራስሽ ጥፋት ለማሰብ ጊዜ ብትሰጪው ምን ይመስልሻል?
እነሱ ናቸው ራሳቸው ምንም ነገር እንዳታነሳባቸው። እሺ?
ሄሎ
ሄሎ፣ Hi ዮኒ፣ ቲቲ ነኝ።
እንዴ ቲቲዬ ነሽ?
አዎ።
ደህና ገባሽ?
ደህና። ምን እባክህ፣ ለነገሩ ቤት hard አስቦጭቀውኛል።
እ ተይ እንጂ ምን አሉሽ?
እግዚአብሔርን።
ትሰጠኛለህ? አናግራታለሁ። ስጠኝ።
ይኸውልሽ ቲቲዬ ግንባርሽ ሲያበጠው አልጎላለ?
ምንም አይልም።
እ
ይኸውልህ ዮኒ፣ ስለ መኪናዋ ያልኩ ባላጋራሹን አነጋግሬው ነበር።
እ እ እሺ ምን አለሽ?
ብዙ መኪናዎች ቅድሚያ ጥገና የሚፈልጉ ስላሉኝ ለመስራት 2-3 ሳምንት ያስፈልገዋል አይል መሰለህ።
እንዳትዘጋው።
ተይ እንጂ።
ቶሎ አይደርስም ብሎኛል።
ወይኔ ጉዴ! አንቺ በእናትሽ እነማማ እኮ ነገ እኮ ነው የሚመጡት።
አንተ ስጠኝ።
እንዲህ ናትና ገዝሙ።
ምን ሆንኩ ሊሉ ነው ደግሞ?
አይሸጥ አይሸጥ የምትሉ ለካ እዚሁ ልትኖሪ ፈልግሽ ኑሯል።
ተውራ ታዲያ ከተስማማት ምን አለ?
አትኖርም፣ በጭራሽ እዚህስ አትኖርም። ፍቅርተ ኦኮ
ለምን ጋሽዬ?
እኔ ቤቱ አይሸጥ በሚለው የተስማማሁት እንዲከራይ እንጂ ቀርተሽ አንቺ እንድትኖሪበት አይደለም። እሺ።
ሙሉ በሙሉ እኮ ልኑርበት አላልኩም ጋሼ። ትልቁ ቤት ይከራይ ይበቃል። እኔ ትንሹ ቤት ውስጥ
በጭራሽ የማይሆነውን እዚህ ብቻሽን ምን ልትሆኝ ነው የምትኖሪው?
ብቻዋን አይደለም እኮ እህቷን ታመጣለች።
አሃ ነው እህቷን በደንብ ታቅዶኝልኛላ። ለዚህ ነዋ በአገሩ እየዞራችሁ ቤቱ ገዢ እንዳያገኝ ስታሳድሙ የከረማችሁት።
ማነኛ ስራችንም አይደል።
ተስማሙ ጋሼ ገዝሙ።
አበዙት እኮ ዳምጠው ተሞላቀቁብኝ።
ያበዙትስ እሶ ነው።
አረ
አዎ አሁንም ቢያሻት ትሽጥ፣ ቢያሻት ታከራይ፣ ቢያሻት ማንንም ታኖርበት። አዎ እሷን የሚያገባው ነገር የለም።
ጉድጓድ ግቢና አንቺ ነሽ ታዲያ የሚያገባሽ።
አዎ አያቷ ሞቱና ተቆርቋሪ የላትም ብለው ነው ዛሬም እንዲህ ሊነጥቋት ነው።
እመዬ እባክሽን ቆይ።
እኔም እኮ አባቷ ነኝ። አንቺ ወላጅ አባቷ እኮ እኔ ነኝ።
ወልዶ ማሳደግ መክዳትና መሰደድ አባት አያስብልም።
አባት ይንሳሽ።
እመዬ ዝም በይ እንጂ።
ታዲያ ዝም አልኩ ዝም አልኩ ዝም ስላቸው ነው ያበዙት።
እኔ ልጄን አልካድኩም። ከሃዲዋስ አንቺ ከአባቴ ጋር አምጥተሽ የጣልሻት።
አይምሰሎት፣ አሳድጌ ነፍስ ትታውቅ ተጨለማ ትውጣ ብዬ ለትምህርት ጓጉቼ እንጂ እዚህ አመጣኋት እንደ እርሷ ክጃት አይደለም።
አንቺ አዋጊ ሰይጣን!
እባክዎት ማማ አንዴ ዝም ይበሉ እስቲ። እንደውም አንዴ ወደ ጓዳዬ ቆይ ቆይ ቆይ፣ ወደዛ ነው ግን።
ኧረ ይብላኝ እንደው ኧረ ይብላኝ ለእሷ።
ግድ የለም እኔ ያስማማቸዋለሁ።
እኔ ስነጋውን ወደ ሀገር እሄዳለሁ።
እንዲህ ናትና ሂጂ። ፊቱስ ማን ነው ያለሽ? ፍቅርተ፣ የዚችን ወሬ አትስሚ። ለእኔ ልጄ ነሽ። ዘሬን የትም የምጠላ አይደለሁም። እወድሻለሁ። የማደርገው የምናገረው ሁሉ ለአንቺ በማሰብ ነው።
አያያ የሚያስብልኝ ነበር። ይወደኝና ሁሌም የምናገረውን ያዳምጠኝ ነበር። አንተ ግን ሁሌም ሀሳቤን ታጣጥልብኛለህ።
የተሻለውን ስለማስብልሽ ነዋ።
አብሬ አስኳል እንድሄድና እንድኖር ትፈልጋለህ?
አዎ።
ብሄድስ በእንዲህ አይነት ስሜት ተጭነህ የበታችነት እየተሰማኝ ልታኖረኝ ነው?
አባትሽ እኮ ነኝ።
ከውብ ዓለም ጋር እንድኖር እዚህ ፍቀድልኝ።
የአባቴ ኑዛዜስ የሙት አደራ ቃል ክብር ነው። አፍርሼስ ምን ይለኛል? አጽሙ አይወቅሰኝም?
አይወቅስህም። አያያ ቢኖርልኝ እርግጠኛ ነኝ ሀሳቤን ይቀበለኝ ነበር። የምልምንህ እኮ ለራሴ ሕይወት ጥቅም አይደለም። እዛ ጭዋ ለገጠር ውስጥ በስራ ጫና ምክንያት እየተሰቃየች ከትምህርቷም ስለምትተጓጎል እህቴ ውብ አለም ነው።
ውብ አለም? እኔ ምን አገባኝ ስለ ውብ አለምሽ ታዲያ? እኔ አባቴ ቃል ያስገባኝ ኃላፊነቴ ላንቺ ነው። ስለ ውብ አለምሽ አያገባኝም። የስራ ጫናዋን አይቀንሱላትም ታዲያ? አባባ እኔን ቃል ያስገባኝ እኮ ባንቺው ነው። ከዚህ በኋላ አትተዋት፣ አስኳል ወስደህ አስተምራት፣ ጥሩ አባት ሁናት ነው ያለው።
አምላክ ሲያሳዝነኝ ይሁን ለበረከት ሲያስበው አላውቅም። የዚችን ልጅ የወደፊት እድል አንተ ላይ እየጣለው ነው። አዎ፣ አጽሜ በሰላም እንዲተኛ ወይንም ሲቆረቁርህ እንዲኖር ማድረግ ካልፈለክ የምልህን ቃል ስማኝ።
ቆይ አባባ፣ ምንድን ነው? እሺ።
ወደ አስኳል ወስደህ ታስተምራታለህ፣ ትረዳታለህ። ዛሬም እምቢ የምትለው ነገር ነው።
አባባ እንዴት እምቢ እላለሁ?
እምቢ አለ ማለት ነው የሚበጀው። ሰው ያረገህ እጄን አባትነቴን የምትክድበት ጊዜ አሁን ከሆነ ወደ ላይ የምዘረጋው እጄ የሚያመጣብህን መቀመቅ አትቋቋመው። ፍቅርተ ግን እሺ አትል ይሆናል።
ምኑን?
ወደ አስኳል መሄዱን እሺ እንድትልህ እጅግ ደክሜያለሁ። ያንተም ጥሪ በንጹሕ ልቦና ሲጨመርበት የምታምንህና ለመሄድ የምትስማማ ትሆናለች።
እሺ፣ የምችለውን አደርጋለሁ።
መምጣትህ ያደረግከውን ሁሉ እንዳስረሳኝ ቃሌን መፈጸምህ ሕይወትህን የሚባርክ ምርቃት ይሆናል።
አትተዋት፣ አስኳል ወስደህ አስተምራት፣ ጥሩ አባት ሁናት ነው ያለው። ስለዚህ እዚህ ልተውሽ አልችልም። እቀራለሁ በጉልበቴ ካልሽ መኖሪያ አታገኝም። እዚህ ዋጋውን አውርጄ ቢሆን እሸጠዋለሁ።
ተው ጋሼ፣ ባያያ ሞት።
በቃ ይኸው ነው።
እባክህ አንድ በልልኝ ጋሽ ዳምጠው።
አይዞሽ አትጨነቂ፣ ቆይ እኔ አለሁ። ጋሼ ገዝሙ ቆዩኝ እስቲ። አንዴ እኔን ይስሙኝ።
ምን ልትል ነው አንተ ደግሞ?
ጌታዬ፣ እኔ ከእርሱ አላውቅም።
እዲያ አውቃለሁ ብለህም አይደል አይሽጡት ያልከኝ?
እሱንማ ትክክል ነኝ።
እሱን ሰምተው ይኸው የልብ ልብ ተሰምቷቸው አይደል አሁን ደግሞ አይከራይም የሚሉት?
ይከራያል።
ስንዝር ሲሰጧቸው ክንድ የሚመኙ በቃኝን የማያውቁ ያልቀት ልጆች።
እኔ ዘዴ አለኝ። ሁሉንም አሳምነን ያለ ጭቅጭቅ እርሶ እንደሚፈልጉት እናከራየዋለን።
ምንድን ነው ዘዴው?
ትንሽ ጊዜ በትዕግስት ይጠብቁኝ።
ይህን ፖሊስ
ዝም በይ አንቺ።
ማነህ? አንዴ ብትከፍትልን።
እሺ እሺ እሺ። ምነው ግን በደህና ነው?
አዎ አዎ፣ አንዴ ብትከፍተውና ብታነጋግረን።
ምን ሰምተው ምን አይተውብኝ ይሆን?
እኔ ልክፈት?
እንዳትከፍቺ አንቺ እንዳትከፍቺ፣ ተመለሺ አንጓች።
እንዲህ ዛዲያ ክፈትላቸው አንድ ኋላ እምቢኝ አለ ብለው ደግሞ ሌላ ነገር።
ሰብቅ እንደምትጠይ የተናገርሽውን አትረሺውም አይደለም? በዛ ላይ አስኳል መግባትና መድኃኒት ማግኘት እንዳለብሽም እንዳትረሺ።
እሺ እንዲሁ በደልኩ እና እሺ መወለድ ቋንቋ ነው ትትለኝ ቆይተህ እኔውም እብድ ነኝ። ተወፍ የገበየሁ መቀመጧን እንጂ መብረሯን የታየሁ አሉ።
እሺ ምን አደረኩሽ እኔ?
ልትደርስብኝም አልነበር ፖሊሶቹ ባይመጡ
የእናቴን ቀን ይስጠኝ።
አትከፍትም እንዴ?
ቆይ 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 አንድ ጊዜ ልብሴን እየለበስኩ ነው። ይቅርታ እንዴ። የታለ ሱሪ አንጉዬ?
አረገኝ ያጠለኸው ምንድን ነው?
ተሳስቻለሁ። ደግሞ ስላናደድሽኝ እንደው ላናደድሽ ብዬ እንጂ የእውነት ላደርገው ብዬ አይደለም። ይቅርታ ይቅርታ አድርጊልኝ። አቤት ጌታዬ፣ ምን ነበር?
ያ እዛ የቆመ የጭነት መኪና ያንተ ነው?
አዎ እኔ ነኝ የምነዳው።
እሺ፣ እስቲ መንጃ ፈቃድህን ታሳየኝ።
ምንድን ነው ጌታዬ? እኔ የፈጸምኩት ግጭት ወይም የጣስኩት መብራት የለም። ይኸው መንጃ ፈቃዴ።
ዝናቡ ሀብቴ። ከየት ነው የምትመጣው?
ከፍቅር አምባ።
ወዴት ነው የምትሄደው?
ወደ አስኳል።
ምንድን ነው የጫንከው?
ማርና ቅቤ ነው።
ሌላስ?
ሌላ ማለት ሌላ እኔ ምንም አልጫንኩም።
ከእርዳታ ድርጅት በተለገሰ በህገወጥ መንገድ የወጣ መድኃኒት እንደያዝክ ነው የደረሰን የስልክ ጥቆማ።
የምን መድኃኒት ነው?
አልጫንክም?
ኧረ እኔ በጭራሽ።
ምናልባት እዚህ ክፍል ውስጥ ያስገባውስ?
እኔ ምንም ያስገባሁት ነገር የለም።
ይቅርታ እንዴ፣ ምንድን ነው ይሄ?
እሱ የእሷ አገልግልና ልብስ ነው።
ምንህ ናት እሷ?
ባለቤቴ።
ስትጨቃጨቁ ነበር።
አልተጨቃጨቅንም።
ምን ሆነሽ ነው የኔ እመቤት? ሰማሽኝ?
ምንም ምንም አልሆነችም።
ምን ሆንሽ? እሷን ነው የጠየቅኳት። ደብድቦሽ ነው?
ኧረ እኔ አልነኳትም። እንዴ ምን ልሁን ብዬ ነው የምደበድባት?
ንገሪኝ፣ ችግር አለ መሀላችሁ?
ምንም ችግር የለም።
ለምን ዝም አትልም አንተ?
እኔ አይ እኔ ምንም አላረገኝ።
ታዲያ ለምን ታለቅሻለሽ?
እንዲሁ ይልቅ መኝታ ሌላ ዘንዳት አለ ለእኔ የሚሆን እንደው ብታስወጡኝ።
ይቅርታ፣ እሷ ስለምትፈራ ነው።
ምንድን ነው የምትፈራው? ይኸውልሽ ችግር ካለ እኛ እንረዳሻለን። ድብደባ ፈጽሞብሽም ከሆነ
እንዴ ደብድቤሻለሁ አንጓች? እኔ ደብድቤሻለሁ?
ኧረ እኔ ምንም አላረገኝ።
ታዲያ የምታለቅሽው እሺ ምን ሆነሽ ነው?
ጌታዬ መኝታ ለብቻዬ ብታሰጡኝ።
አንጓች።
አሃ አስቸግሮሻል ማለት ነው።
እኔ አላስቸግርኳትም። ከፈለግሽ ደግሞ ያው መሄድም ትችያለሽ።
ማነህ? ውጣ እሺ፣ ወደ ፖሊስ ጣቢያ እንሂድ።
ጣቢያ? ለምንድን ነው ጣቢያ የምሄደው?
ቃልህን ትሰጣለህ።
ለምኑ? ምን አጠፋውና እንዴ?
እንሂድ።
አልሄድም። ጣቢያ ሄጄ የምመረመርበት ምንም ያጠፋው ጥፋት የለም።
የለም? ከሌለ መሄድ ምን አስፈራ?
ያለምንም የፍርድ ቤት ማዘዣ ወስዳችሁ ለመመርመር ህጉ ይፈቅድላችኋል?
የኔ ወንድም፣ እኛ የደረሰንን አስቸኳይ ጥቆማ መሰረት በማድረግ በህገወጥ መድኃኒት ዝውውር እጅ እንዳለበት ለማጣራት ግዴታ ስላለብን ነው። ግዴታችንን እንድንወጣ ብትተባበረን ጥሩ ነው። የመኪናን ቁልፍ ብትሰጠኝ የት አለ?
ለምንድን ነው?
አምጣው።
እንዴ ምን ይሰራላችኋል የመኪና ቁልፍ?
የሚሰራውን እኛ እናውቃለን። አምጣው።
ያው
አመሰግናለሁ። በል እሺ እንሂድ።
የዝናቡ አጉል መዘላበድ ጭራሽ የፖሊሶቹን ምርመራ ሳያጠብቅበት ይቀር ይሆን? ጣቢያ ድረስ ከሄዱ ወንጀሉን ከታወቀ አንጓችን ምን ይውጣታል? የዮናስና የላምሮት ጭቅጭቅ ግን ወሰን ያለፈ ይመስላል።
ወይዳቸው አንዱንም ነገር ሳያስተካክሉ የመጡባቸው እንደሆን ምን ይፈጠራል? ለማንኛውም የዛሬውን ክፍል የተጫወቱላችሁ ነብዩ ባዬ፣ ስናፍቅሽ ተስፋዬ፣ ትዕግስት አለሙ፣ ችሮታው ከልካይ፣ ንግሥት አዋዝ፣ ሀረገወይን አሰፋ፣ ሽመልስ አበራ፣ ዳንኤል ሙሉነህ፣ አስቴር በዳኔ፣ ቢንያም ደረሰ ነበሩ። አዘጋጅ ዳንኤል አያሌው። ድራማው የ Population Media Center ኢትዮጵያ ባካሄደው ጥናት ላይ ተመርኩዞ በቡድን የተጻፈ ሲሆን አዲስ ገብረ ማርያም፣ መስፍን ጌታቸው፣ ስመኝ ግዛውና ዳንኤል አበበ በተባባሪነት ደግሞ ትዕግስት አለሙና አንተነህ ኪዳኔ የተሳተፉበት ነው። ለቀን ቅኝት ድራማ ዝግጅት ክፍል የመልእክት ሳጥን ቁጥር 672 አዲስ አበባ ያላችሁን አስተያየት ትልኩልን ዘንድ በአክብሮት እንጋብዛለን።